ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ለዛሬ በካሌብ ሾው ላይ እንግዳ ያደረግኩላችሁ እጅግ የምንወደውን ተዋናይ ሚኪያስ መሐመድ ሚኪ ባለ ታክሲውን ነው። አሪፍ ጊዜ ይኖረናል። አብራችሁ ነው።
ያምራል አገሬ ነረ ያምራል አገሬ።
ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ በባለታክሲው ፊልም እንዲሁም በዳና የቴሌቪዥን ድራማ ላይ በድንቅ ብቃቱ የምናውቀውን እጅግ የምንወደውን ተወዳጁን ተዋናይ ሚኪያስ መሐመድን ነው። ሚኪ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሚኪ እንግዲህ ሚኪ ሲባል ባለታክሲው ነው የሚመጣው። እንዴት ነበር ባለታክሲውን? እስኪ ወደ ኋላ ተመልሰን እናስታውሰው።
ግን ባለታክሲው ያው አሪፍ ጊዜ የነበረበት ቆንጆ የመጀመሪያ ፊልሜ።
የመጀመሪያ ፊልም።
አዎ፣ ከዛ በፊትም አንድ ፊልም ነበር አልተኛም የሚባል ከጓደኞቻችን ጋር አብረን የሰራ ነው። Actually ግን ያው ባለታክሲው ነው የመጀመሪያው፣ እንደ መጀመሪያው ተብሎ በደንብ ወደ ህዝብ የወጣውበት እና ያው እቺ ባለታክሲው ሁሉም ሰው እንዴት እንደጀመርኳት አሁን አሁን ያውቃታል መቼም።
እጅግ ባለታክሲ ሲነሳ ግን በተለይ ለአንተ ልዩ ገጠመኝ የምረቃው ጊዜ።
አዎ።
እሱን ጊዜ አይረሳም። እሱ ጊዜ መቼም።
አዎ፣ በጣም።
እንዴት ነበረ ምረቃውን ጊዜ ስታዩ?
የምረቃው ጊዜ እኔ አገር ውስጥ አልነበርኩም እና ከውጭ ነው ገና የመጣሁትኝ እና ሱፌን ለባበስኩ። ያው ፊልሙ አልቋል፣ ምርቃቱ ደርሷል ተባልኩኝ። መጣው። ስመጣ መጣው ብሔራዊ ቲያትር ነበርና ስገባ ፊልሙ already ሰው ተሰብስቧል ምናምን። እኔ ከዚህ በፊት እንደዚህ አይነት ceremony ሄጄም አላውቅም። አዎ፣ እና ሄድኩኝ ገባሁኝ እና አብዛኛው ሰው ፊልሙ እንደሰራውኝ የማያውቅ ግን ጓደኞቼ በሌላ በስራችን የምንገናኝ ምናምን ጓደኞቼ አብዛኛው ሰው ነበረ በሰዓቱ። እና ፊልሙ ተጀምሮ በቃ ካሁን ካሁን የተሳሳትኩ በቃ የሆነ ነገር ሆንኩ፣ የሆነ ነገር ተፈጠረ ስል አንዴ ወደ ታች ስል አንዴ ወደ ላይ ብቻ በቃ ተሰቃይተን ተሰቃይተን መጨረሻ ላይ ያለቀ። ያው ጥሩ ፊልም ነበር፣ ሰውም ወደደው። It was good.
እና እስካሁን አልገባትም።
ምን ሆነ? የታክሲ ሹፌር እኮ
ሊሆን እንኳን በታክሲ።
ከዛ በኋላ እንግዲህ በብዛት እንግዲህ በተለየ ሁኔታ ከማህበረሰቡ ጋር የተዋወቅክበት ብዙ አድናቂዎችም ያተረፍክበት ዳና የቴሌቪዥን ድራማ። ዳና የቴሌቪዥን ድራማ እሱ ላይ እንግዲህ በጣም በድንቅ ብቃት ብዙ ሰዎች የሚመሰክሩለት ትልቅ የቴሌቪዥን ፕሮግራም ነው። ትልቅ ስራ የሰራህበት ነው እና ዳናን እስኪ አስታውሰን።
ዳና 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 ዳና።
እንደው አሜሪካ ሄደ በዛው የቀረበት ዳና።
ዳና በዛው ሄጄ የቀረሁበት ዳና ደስ የሚል ነበረ። በጣም አሪፍ crew ነበረ። በጣም ደስ የሚል ጊዜ ያሳለፍንበት TV series ነው። በጣም ቆንጆ ነበር። ትንሽ የኔ ዱርዬ ቢጤ ነች character ዋ እና I think ዱርዬ ይወደዳል መሰለኝ። ከቤት ውስጥም አንድ ዱርዬ ልጅ ሳይጠፋ ሲቀር ይወደዳል ይባላል።
ጸጥ አለ አካባቢ ሁሉ ይባላል።
እና ትንሽ actually ዱርዬ ሆኖ አይደለም፣ ሲቹዌሽኖች ናቸው የሚወስዱት ወደዛ አይነት ነገር እና character ኡ ሰው ወደደው እና በአጋጣሚ አዎ ልክ ነህ። በጣም ብዙ ሰው ጋር ዳና ዳና ያው በቲቪ በኢትዮጵያ ቴሌቪዥን የሚተላለፍ ስለነበረ ሁሉም ቤት ይገባ ስለነበረ እሁድም ስለነበረ በጣም ብዙ ሰው ወዶት ነበረ character ኡ። እንደውም ስንጠፋ የታለ አትመለስም ምናምን መመለስ የማይገባው character ነው። ያ character ግን ሰው miss አድርጎት ነበረ። ግን ያው ይመስገነው አልተመለሰም። Already ይቅርታ አድርጋላለች።
እንዴ አሁን ልታናግር አትፈልግም ምናምን አላልከኝም እንዴ?
ያው ሴት አይደለች መግደርደሩ አይቀርም።
እንግዲህ ሁለቱ ትልልቅ ስራዎች ብለን የምናያቸው ስራዎች ናቸው። የባለታክሲው በፊልሙ ስራ ላይ፣ ዳና ደግሞ በቴሌቪዥን ድራማው ላይ። ሚኪ እንደው ያወዳድራቸው ቢባል ነፍስዬ ወዴት ታደላለች?
ከዳናና ባለታክሲ ሁለት ልጅ አለ፣ ማንን ከማን ታበላልጣለህ ማለት እኮ ነው። ብዙ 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 የለኝም።
እውነት ነው፣ ግን እንደው መምረጥ አለብህ ብትባል? ሚኪ።
ባለ ታክሲ።
ባለታክሲ ዘመን የማይሽረው ማለት ነው።
አዎ፣ ምንም።
ትልቅ ስራ፣ ደስ የሚል ስራ ነው።
አንተ ግን ከጥላሁን ጋር ልታጣላኝ ነው የሚመስለው። What's going on?
ባለታክሲው አለ፣ ዳና ድራማም ህብረተሰቡ በብዛት የሚያውቅህ የቴሌቪዥን ድራማ ነው። ሚኪ ባለታክሲ፣ ሁልጊዜ የማስበው ሚኪ ባለታክሲው እንደተባለ ሁሉ ሚኪ ዳና ለምን አልተባለም? በባለታክሲው ላይ እንዴት ሊቀር ቻለ የሚለው ነገር ሁልጊዜ እንትን ያደርገኛልና እሱ ላይ እስኪ።
እኔ ራሴ ይገርመኛል። ማለት ብዙ ቦታ ብዙ በየቤቱ የደረሰ ነገር ነው ዳና፣ እና ሁሉም ሰው ዳና ላይ ነው። እንደውም አሁን ያለው generation በተለይ ማለት ይችላል 10 ዓመት ሆነው ባለታክሲው፣ እና አሁን ያሉ ትናንሽ ልጆችም ምናምን ዳና ላይ ያስታውሱኛል። እና ዳና ግን አይሉኝም። Somehow በባለታክሲው ነው ስሜ የቀረው። የትም እንግዲህ ብዙ ዓለም travel አድርገናል እና የትም ቦታ ሄደ ባለታክሲውን ነው mention የሚያደርጉት። ምናልባት መጀመሪያ ላይ የቀረ ያኔ ደግሞ ብቻውን ስለነበረ ከወንዶች ጉዳይና ባለታክሲው ነው የነበረው። Maybe ሁለቱን ብቻ ስለሚያውቅ የነበረ ሰው እሱ ላይ የቀረበት ይመስለኛል እንጂ እንዳልከው ብዙ ሰው አሁን ዳናን
ሚኪ ባለታክሲው ዳና ላይ በዛ በድንቅ ብቃት ዳና ላይ ያን ያህል ጊዜ ያሳለፍክበትን ደግሞ ከህብረተሰቡ ጋር የምጠብቀው ሚኪ ዳና ተብሎ ይቀየራል ብዬ ነበረ።
አልተቀየረም፣ አልተቀየረም። ግን አንዳንድ ቦታ ይሉኛል፣ ዳና ላይ አይደለም አውቀህ ሚኪ ዳና ምናምን ይሉኛል። Character ኡ እዛ ጋር ጓደኛሞች ሆነን የምንሰራው እኔ ቢኒ ነኝ፣ ሚኪ ደግሞ ሚካኤል ታምሬ ነው፣ እና እሷ ተምታታቸዋለች እንጂ ሰው ዳና፣ ሚኪ፣ ቢኒ ምናምን ያው የማምታታቱን ጉዳይ አለ እንጂ።
ስማችሁም ደግሞ ሚኪ አንድ አይነት ስለሆነ
ሚኪ አንድ አይነት ስለሆነ እኔ እሱ ሚኪ ሆኖ ነው የሰራው፣ እኔ ቢኒ ሆኜ ነው የሰራሁት እና ያቺ ነገር አለች እንጂ ይለኛል ሰው ዳናም ይላል። ግን ያው አሁን አብዛኛው ጊዜ አሁን ሬዲዮ ላይም ስሰማ ምንም አይነት አንዳንድ ነገሮች ላይ ስሰማ ሚኪ ባለ ታክሲው ተብሎ ጭራሽ አባቴ ስም አንዳንዱ አያውቅም።
ተረስቷል። ሚኪ ባለ ታክሲው።
ባለ ታክሲው ተብሎ።
ደስ ይላል። ሚኪ፣ እስኪ ከዚህ ጥያቄዎች ወጣ ያለ እዚህ ጋር የካርድ ጥያቄዎች አሉ። አምስት ካርዶች አሉ። ፈታኝ ናቸው ሚኪ። እነዚህ ጥያቄዎች ትንሽ ከበድ ያሉ ጥያቄዎች ናቸው። ቁጥሮቹን ተጠንቅቀህ መጥራት ይጠበቅብሃል። እስኪ ከ1 እስከ 5 አሉ። አንድ ቁጥር ጥራልኝ።
ከ1 እስከ 5።
ከ1 እስከ 5።
2።
ካርድ ቁጥር 2 መቀየር አይቻልም።
አሁንስ 2 okay።
ካርድ ቁጥር 2። ካርድ ቁጥር 2 እጅግ ለምንወደው ተዋናይ ሚኪያስ መሐመድ ዝግጁ ነህ ሚኪ?
አዎ። ምን አታስፈራራኝ እንጂ ምንድን ነው የምታስፈራራኝ?
ለአንተ በተለየ እድል ልስጥ፣ ካርዱን ለመቀየር ትቀይረዋለህ ወይስ?
ምን አስበህ ነው? ምን አይነት ጥያቄ ነው ያለው?
ላንብብልህ። እሺ። ካርድ ቁጥር 2 ሙዚቃ ላይ እንዴት ነው ሚኪ?
ደስ ይለኛል። ሙዚቃ በጣም ነው የምወደው። በጣም እሰማለሁ።
ካርድ ቁጥር 2 ሚኪ ነፍስያው እጅግ የምታደንቀው ድምፃዊ ማንን ነው? ከጓደኞች ከምናምን ጋር ሁሉ ሳትጣላ አትቀርም። እንግዲህ ስም ሊጠራ ነው ዛሬ እንግዲህ።
ነፍስዬ በጣም የምታደንቀው አጠራር ደረጃው ምናምኑ ካልተሳሳትኩኝ ይቅርታ። እንግዲህ እኔ እሱ ላይ ስህተት ካለኝ ግን አርቲስት ዶክተር ጥላሁን ገሰሰ።
እጅግ የምናደንቀው ትልቅ የሀገራችን የሙዚቃ ንጉስ ብለን የምንጠራው ድምፃዊ ነው። እኔም በግሌ አድናቂው ነኝ። እስኪ በተለየ ግን በተለየ ከጋሽ ጥላሁን ሙዚቃዎች ለአንተ በተለይ የምትወደው ሙዚቃ?
Honestly ሁሉንም እወደዋለሁ። እኔ የጋሽ ጥላሁን ዘፈኖች በሙሉ እወዳለሁ። በተለይ በተለይ ለብቻው ለይቼ የምለው
ሚኪ፣ ማሳሰቢያውን ላነብልህ ነው።
እሺ።
የምታደንቀውን ድምፃዊ አንድ ሙዚቃ መምረጥ ይጠበቅብሃል ይላል።
ውይ ደስ ይለኛል።
አንድ።
እሺ፣ የትኛው ከየትኛው የትኛው ላበላልጥ ብዬ ላስብ እና መለያየት ሞት ነው።
መለያየት፣ አረ አረ ሚኪ በድምፅ፣ አረ በድምፅ፣ አረ በድምፅ መግቢያው።
ተው፣ የኔ ድምፅ አይሆንም ለዘፈን።
አረ በድምፅ።
ተው አይሆንም፣ እንዳላስቀይምብህ audience ኣችን።
እስኪ እስኪ፣ በጣም ይጠብቃሉ ከአንተ።
አይ አሁን ችግር ሊመጣ ነው።
አንድ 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 አንድ።
መለያየት ሞት ነው ለተዋደደ ሰው። በቃኝ።
Wow፣ በጣም ደስ የሚል ነው ሚኪ።
መለያየት ሞት ነው ለተዋደደ ሰው።
ሚኪ፣ እንግዲህ ከረጅም ጊዜ በኋላ ኢትዮጵያና ኤርትራ ባደረጉት ስምምነት ሁላችንም ደስተኞች ሆነናል። እሱን ደስታ ለማየት ደግሞ ከተለያዩ የማህበረሰቡ ክፍሎች ከተወከሉ የመጀመሪያው አስመራ ያረፈው አውሮፕላን ላይ ለመገኘት እድሉን አግኝተሃል። እንዴት ነበረ እስኪ?
ደስታው ለከት የለውም። በጣም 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 መቼም በእኛ generation፣ በእኛ ትውልድ ይህንን ነገር ማየት መቻላችን ራሱ blessing፣ እግዚአብሔር ባርኮናል ነው ብዬ የምለው። ትልቁ ምስጋና ለእግዚአብሔር ሲሆን ሁለተኛው ምስጋና ሊገባቸው የሚገባው ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ እና ለኤርትራ ፕሬዚዳንት ወዲ አፎም ኢሱ።
እዛ ከሄድክ በኋላ የተማርካት።
ከዛ የተማርኩት ነው። እና ለሁለቱ ትልቅ ምስጋና። በጣም ደስ የሚል የህዝብ ፍቅር፣ በጣም የሚያምር ዝግጅት፣ በጣም የሰው ፍቅር፣ በጣም ደስ የሚል፣ ይገርማል። በቃ ማለት ካሰብነው፣ ከኛ ጭንቅላታችን ውስጥ ካለው expectation ኣችን የኛ ከጠበቅነው ከ100% በላይ ነው ያገኘነው። እዛ ሄደን ሰው እንዴት ተነፋፍቆ እንደነበረ የምታይበት ነው። በጣም በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ትላልቅ ሰዎች አሏቸው። በጣም የተማሩ፣ ስንት ነገር ማድረግ የሚችሉ ሰዎች አሏቸው። ሁለታችን ተቀናጅተን አንድ ትልቅ ነገር ማድረግ የምንችልበትን ጊዜ እንዲሁ ዝም ብለን በ20 ዓመት አባክነነው ነበረ። ግን አሁን የምናካክስበት ጊዜ ስለደረሰ በጣም ደስተኛ ነኝ። በጣም ደግሞ የመጀመሪያው ጉዞ በጣም ያምር ነበረ። ያው ከዛ በኋላ እንግዲህ እንደ ዋቀጂ መመላለስ መመላለስ ነው እንግዲህ።
የመጀመሪያው የኢትዮጵያ አየር መንገድ በረራ አስመራ ገብቷል።
ከዚህ ጋር ተያይዞ ግን በተለየ ያጋጠመ የሰማሃቸው ታሪኮች፣ የተለያዩ ቤተሰቦች ጋር ከእሱ ጋር ተያይዞ ያጋጠሙ ነገሮች፣ አጠቃላይ እዛ በነበርክበት ቆይታ በርካታ ነገሮችን የማየት እድሉ ነበረህ እና እስኪ ስለ እሱ ደግሞ የምትለኝ ነገር።
ስለ አስመራ እኔ ብዙ ነገር፣ ብዙ ብዙ የሚገርም የሚገርም ነገር ነው የምነግረው። አሁን እንደው ይሄኛውን ፕሮግራም ይበቃናል ብዬ አላስብም። ግን የሚገርም የሚገርሙ ነገሮች አይቻለሁኝ። ለምሳሌ አንድ ትልቅ አርቲስት ቤትም ተጋብዤ ነበረ። አርቲስት ብርክቲ ወልደስላሴ፣ ታንኪ በቅጽል ስሟ፣ በጣም ደስ የሚል ጊዜ አሳልፈን ነበረ። በጣም ተደስቼ በጣም ውስጤም እሷን ስላገኘሁኝ ክብር ተሰምቶት ነው የመጣሁት።
ስራዎችን የማየት እድል ነበራት?
አዎ፣ አብዛኛው የኤርትራ ሰው የእኛን ነገሮች በሙሉ ያውቃል። Movie ዎቻችንን ያውቃሉ፣ ዘፈኖቻችንን ያውቃል፣ ሁሉን ነገር ያውቃሉ። ሌላ በጣም የሚገርም የሚገርም ቦታ አይቻለሁኝ። ፒዛ ለመብላት ምሳ ወጣ ብለን ሄደን ነበረ። ፋሚሊ ፒዛ የሚባል ቤት እና ካጠገቡ ምን አለው፣ ስሙ ጆሲ ይባላል የቤቱ ባለቤት፣ እና ካጠገቡ souvenir አለው መሸጫ እና ገባልን።
የጌጣጌጥ መሸጫ።
አዎ፣ የጌጣጌጥ መሸጫዎች አሉት እና ገብተን ነበረ። እዛ ደግሞ ማመን የሚያቅተ ነገሮች አሉ። አሁን እኔ ኢትዮጵያ ውስጥ አይቻቸው ማላቅ antique የሆኑ ነገሮች፣ በጣም expensive expensive የሆኑ ስልኮች፣ በጣም የጥንት የነበሩ ስልኮች፣ በኃይለስላሴ ጊዜ የነበሩ ማአት ማአት ነገሮች። እኛ አሁን እኔ መቼ ሄደህ ካላየኸው አሁን explain ባረግልህ ማመን ነው የሚያቅትህ እና everyone እዛ ሄዶ ማየት አለበት ብዬ የምገምተው ነው ከሁሉ ነገሩ። አሁን እሱ ያው አታወዳድርም፣ እያወዳደርኩ ሳይሆን የምነግርህ እንደው ግዴታ እዛ ሀገር ከሄድክ እነኚህን ነገሮች ማየት አለብህ ብዬ የምላቸው ነገሮች ናቸው። እንደዚሁ አሁን ከሱም ሌላ ደግሞ አንድ አድማስ የሚባል አሁን ተቀይሯል፣ ምግብ ቤት ምናምን ሆኗል እና እሱ ደግሞ የካሴት የፊልም ካሴት factory ነበር፣ ያመርት ነበር። ከዛ ነበረ ተሰርቶ ወደ ኢትዮጵያ የሚከፋፈለው የፊልም ካሴቶች። ራሱ ማሽኑ ያኔ የነበረ የዛሬ 40 50 ዓመት የነበረ ነገር ነው። I think ባልሳሳት ዩኤል ይባላል ልጁ። እንግዲህ ከ family ጀምሮ የወረደ ይመስለኛል። እሱም በጣም ብዙ እዚህ ትላልቅ ትላልቅ አርቲስቶችን ያውቃል። በአጋጣሚ ነው ከእሱ ጋር የተገናኘ ነው የነበረው። የእሱ ደግሞ ተአምር ነው። ራሱ ማሽኑ አለ። ወደ ቤቱ ስትገባ ታየዋለህ። ማሽኑ አስቀርቶታል አንደኛው። ከዛ በኋላ ነው ኤርትራና ኢትዮጵያ በነበረው አለመስማማት ሁሉ ነገር ሲቆም ወደ ሱዳን ሄዶ ሱዳን ላይ ከፈተ። እንደገና ወደ ሲዲ ቀየሩት ቀየሩት፣ እየሰራ ነው። አሁንም አለበት ቢዝነሱ ላይ። አሁን I think ለንደን ነው የሚኖረው መሰለኝ። ለንደን ነው እየተመላለሰ የሚኖረው ለንደን ባልሳሳት እንግዲህ። እና በጣም የሚገርሙ የሚገርሙ ነገሮች አሉ ተያያዥነት ያላቸው። እያንዳንዱ ነገር ከኢትዮጵያ ጋር የሆነች አንድ መስመር አለች የምታገናኘው። ታሪኩ ትንሽ ወደኋላ መለስ ስትል በቃ አለ ከኢትዮጵያ ጋር የሚያገናኘው።
ለዛም ነው ተለያይተው መኖር የሌለባቸው ህዝቦች ተብሎ የሚጠቀሰው።
እኔ እንደው ተለያይቶ መኖር መቻላቸው 20 ዓመት ራሱ ይገርመኛል። ይሄ ሁሉ ፍቅር እያለ የሰው ልጅ እንዲህ መለያየት መቻሉ ይገርማል። እና የታሪክ ስር አለ። Root ህ እዚህ ነው እዛ ነው እና በቃ የሆነ ነገር አንድ ገመድ ይጎተታል ብቻ ምን አለፋ እና በቃ እግዚአብሔር ባርኮን እኛም ይሄንን ነገር witness ሆነናል፣ የአይን ምስክር ሆነን እርቁ ላይ ነበርን።
ደስ የሚል። ከዚህ ጋር ተያይዞ ደግሞ እንግዲህ አንተ በንግዱ ላይ ያለህና ከንግድ ጋር በቀጣይ invest አድርገህ እዛ የመስራት ነገር ላይ እሱ ላይ ሲያሰብከው ነገር የለም? ከሱ angle ያየው ነገር የለም?
አዎ፣ እንግዲህ proposal እንግዲህ ቲቪ ላይ አይወጣም።
ሀሳቤን አታሰርቀኝ።
ሀሳቤን እንግዲህ አታሰርቀኝ። ግን ብዙ ነገር ታስባል። ምንድነው በጣም ትልቅ የሚያድግ ሀገር ነው። ብዙ ነገር ለመስራት እዛ እናስባለን። ሁላችንም ስንሄድ አንዳንድ ነገር እያሰብን ነው የመጣ ነው። በእርግጥ ሁሉም ነገር አንዳንድ ነገሮች መስተካከል ያለባቸው ነገሮች አሉ። ሀገር ለሀገር ያው የንግድ የግብይት ስነ ስርዓቱን እሱን በሚገባ ካስተካከሉት በኋላ ሁሉም የጭንቅላቱን ያሰበውን ነገር ለመስራት ያስባል። እኛም እንደሌላው ሰው ያው የተለያየ የስራ ዘርፍ ውስጥ ስላለን እንግዲህ አንድ ነገር አስበናል።
አልናገርም አልናገርም።
አልናገርም።
ከዚሁ ጋር ተያይዞ ደግሞ እንደው እስኪ ወደዚህ ወደ ቀደም ሲል ወደ ጀመርከው ስራ ልመልስህና ከነ ግሩሜ ጋር የጀመርከው የፊልም ስራ ነበረ።
አዎ።
ምን ደረጃ ደረሰ?
አሁንም ወደዚሁ ነው የምመልስ። እንግዲህ በቃ ተከፈተልን እና
ፊልሙም ወደ አስመራ ሊወስደን ነው።
ፊልሙ ወደ አስመራ ሊዞር ነው እንግዲህ። በጣም በሚያምር ደግሞ በጣም በጣም በተሻለ መንገድ ነው ወደዚህ የሚወስደን። ምንድን ነው እዛ expensive ብዙ expensive ነበረው። አሁን ኬንያ ነበረ almost ግማሹ የሚሰራው እና ያሰብናቸውን ነገሮች በጠቅላላ ያው ከውጭው አገር ጋር አብረህ ልታገናኘው ግድ ይልህ ነበረ። ምክንያቱም አንደኛ ባህር ያስፈልገናል፣ የተለያዩ የተለያዩ ነገሮች ያስፈልጉናል ብቻ እዛ ላይ እና equipment ኦቹን ማሟላት እዛ በተሻለ ብዙ ነው፣ expense ኡ ብዙ ይሆናል። አሁን ግን በእኛ ለኛ ብለን ወደ አስመሪና ዞረን በቃ
ቀረጻችን እዛ ይሆናል ነው
more አሳምረን አሳምረን እዚህ ቆንጆ አድርገን እንሰራዋለን። እንግዲህ ጥሩ አድርገን እዚሁ እንጨርሳለን ብለን እናስባለን።
Wow፣ ደስ የሚል ነገር ነው። ሚኬ፣ እንግዲህ የስልክ surprise አለ። አንድ ሰው ጋር ልደውል ነው።
ጥያቄ አይደለም።
ማን ነው እሱ? ልክ ገምት እንዳትለኝ በለኝ።
እኮ።
መቼም በድምፁ ልትገምት ትችል ይሆናል።
እስኪ።
ስለ ሚኪ ምን ይለን ይሆን?
Hello።
ሰላም ሰላም።
አለሁ አለሁ፣ እግዚአብሔር ይመስገን።
ካሌብ እባላለሁ። ከዚህ ከካሌብ ሾው የቴሌቪዥን ፕሮግራም ነው የምደውለው ያለሁት። ሚኪ ዛሬ አለሁኝ። ሚኪ ዛሬ እንግዳችን ነው። ማን እንደሆነ ገመትክ እንዴ?
በደንብ።
ሚኪ ዛሬ እንግዳችን ነው እና እስኪ ስለ ሚኪ ያለህን አስተያየት፣ መጠየቅ አለበት የምትለው ነገር ከአንተ የሚቀርበው የለም ብዬ ነው ወደ አንተ የደወልኩት።
ድንገተኛ ሆነ።
ሚኪ እየገመትክ ነው? እየገመትክ ነው?
ታዴ።
ታዴ ታዴ፣ እንዴት ነህ?
ሰላም ነው እንደምን ነህ?
አለን አለን፣ ሁሉ ሰላም።
ሁሉ ሰላም፣ ሁሉ ሰላም።
ያው ሚኪያችን እንግዳችን ነው ዛሬ።
እንግዲህ በጣም ጥሩ። ግን ድንገት እንትን ስላልከኝ ያው እንዴት አድርጌ ምን ይጠየቅ ይሄ ይጠየቅ ለማለት ወይ አንተ የማርያም መንገድ ሰጥተኸኝ ካላልክ በስተቀር።
ስለ አስተያየት፣ ስለሱ ያለህን አስተያየት፣ ማንኛውንም አስተያየት ሊሆን ይችላል። ሚኪ ቀጠሮ ላይ ስላለውም ነገር ልጠይቀው ትችላለህ። ሁሌ አንተን ነው የሚያማው እሱ።
አዎ፣ ቀጠሮ ላይ ከሆነ ብዙ record የሰበረልኝ ልጅ ቢኖር ሚኪ ነው። አሁን እኔ በሰዓቱ ከተገኝቼ አንድ ከ3 ሰዓት በኋላ ነው የሚገኘው።
ቸኩሎ ከ3 ሰዓት በኋላ የሚደርሰው።
አዎ፣ በቅርቡ እንኳን፣ በቅርቡ ነው የምልህ፣ በቅርቡ የሆነ ቦታ ቀጠሮ ተይዞ እና ለጠሩን ሰዎች እኔ ቀድሜ ነገርኳቸው። ሚኪም አለ ሲሉኝ፣ እሺ ሚኪ ካለ ግን ያው በዚህ ሰዓት ነው የምመጣው፣ እሱንም ጠብቅ በሉ። እንደውም እንደሰማሁት እዛ አካባቢ ነው አልጋ ይዞ ያለው። እንደዛም ሆኖ ግን አርፍዶ መጣ። ይህን ሲሰማው በደንብ ያውቀዋል። ከሳምንታት በፊት ነው። እና በቀጠሮ በኩል ምን እንደሆነ እኔ እንጃ። በጣም ሰዎች እኔን ያሙኝ ነበረ፣ ቀጠሮ በጣም አያከብርም ምናምን እያሉ። እግዚአብሔር ይስጠው የኔን record ሰብሮብኝ በቃ አሁን ሚኪ ተብሏል እና ከዛ ወጥቻለሁ። በዚህ አመስግንልኝ በጣም።
ምስጋና ነው ያለ ለዚህ ምስጋና።
ለዚህ በጣም፣ ምክንያቱም በቃ እኔ አልጠራም ከኋላም በኋላ ወይ እንደ ሚኪ እየተባለ ነው የሚባለው።
እጠይቀዋለሁኝ ይህንን ነገር፣ እስኪ የእሱንም መልስ እሰማለኝ። በዚህ አጋጣሚ ውድ ተመልካቾቻችን ሮባ በጣም የምንወደው የምናደንቀው ድምፃዊ ታደለ ሮባ ነው። እንግዲህ ይሄን አስተያየቱ የሚሰጠን ያለው እንግዲህ ከታዴ ጋር በዚህ ፕሮግራም ላይ አንድ ቀን ተገናኝተን ያንተንም እንግዲህ ፕሮግራም እንደምንሰራ ተስፋ አረጋለሁ ታዴ።
አይ ምንም ችግር የለም። አንድ ቀን ደግሞ እንገናኛለን። በተረፈ እንግዲህ ያው ሚኪ እንግዲህ አሁን አሉ ከሚባሉት የፊልም አክተሮች ውስጥ ነው። በሙያው እንግዲህ የተለያየ የንግድ ሙያ ላይ ይሰማራል። በዚህ በ art ቦታው ላይ ደግሞ ጥሩ ጥሩ ስራዎችን ሰርቷል። ትንሽ አሁን ጠፋ ብሏል። እንግዲህ ለየት ያለ ነገር ይዞ ለመምጣት እየተነጋገርን ነበር። ማለት የሚሰራቸው አንዳንድ ሌሎች ፕሮጀክቶች አሉ። ግን ከዛ በተረፈ እንዴት ነው የሀገሪቷ የፊልም ኢንዱስትሪ ደግሞ ትንሽ ቀዝቀዝ ስላለ በተወሰኑ ለምሳሌ የህዝቡ አስተያየት ወይም ፊልሙ ሲገባ የሚወዳቸው የተወሰኑ የፊልም ይዘቶች ስለሆኑ ከዛ ለየት ያለ ህዝብን እንደገና ወደ ሲኒማ ቤት የሚመልሱ ፊልሞችን እንግዲህ ለመስራት እቅድ እንዳለው አውቃለሁ። በቅርብ እንግዲህ ይመጣል ብዬ እገምታለሁኝ። እንግዲህ ከአንተ ጋርም ያለው የ interview ወይም ደግሞ የአንተ ካሌብ ሾው ላይ የቀረበበትን እንግዲህ በጥሩ በመጫወትና በቁም ነገር የምታሳልፈው እመኛለሁ። ሚኪም በርታ በለው። አመሰግናለሁ። ቀጠሮውን እንግዲህ ከዚህ በላይ ወደኋላ ያርግልኝ። እሱ ካሻሻለብኝ ስለምጎዳ ነኝ።
ሚኪ የምትለው የለም እንዴ?
ይህንን አደራ በለው።
በጣም ነው የማመሰግነው ታዴ።
እሺ።
እግዚአብሔር ይስጥልን። መልካም ቀን ይሁንልን።
አሜን አሜን።
ሰምተሃል እንግዲህ ታዴ ያለውን።
ያው እኔ ታዴን ያው እንግዲህ ህዝብ ይፍረደን ብያለሁ። ታዴን እኔ ብናገረው
በርካታ ነገሮችን አንስቷል። በፊልም ኢንዱስትሪው ላይ ያለህን ነገር፣ እያሰብክ ያለውን ነገር፣ በፊልሙ ኢንዱስትሪ ላይ እያበረከትክ ያለውን ነገሮች ስለሱ ሲያጫውተን ቆይቷል። ከሱ ጎን ለጎን ግን ያነሳቸው ነገሮች አሉ። እስኪ መጀመሪያው
ከ positive ጀምር።
ከመልካሙን ጀምር። እሺ። ፊልም ኢንዱስትሪው ላይ ይሄ የሁሉም ሰው ጥያቄ ነው። በአጋጣሚ አሁን ስላነሳው ነው እንጂ በርካቶች የሚያነሱት ነው። ስኬታማ የሆኑ ስራዎችን ነው እየሰራ ያለው። በቁጥር ትንሽ ቢሆኑም የምትገባባቸው ቦታዎች ግን በጣም ስኬታማ የሆኑ ስራዎችን ነው የምትሰራ ያለው እና ይህን ያህል ስኬታማ ከሆንክ ከዚህ ኢንዱስትሪ ይህን ያህል መራቁ ምንድን ነው እዛ ላይ ያለው ነገር?
መራቁን ፈልጌው አይደለም። በእርግጥ ግን ህዝብን ከማክበር ነው። ጥሩ ነገር ይዘህ ለህዝብ መምጣት ይኖርብሃል ብዬ ነው እንጂ እሱማ በየቀኑ መምጣትም ይቻላል። ግን ይሄ ለህዝብ ያለኝን አክብሮት ነው እና የጠበቀህን ሲያደንቅህ የኖረውን ህዝብ more ለማስደሰት ነው መምጣት ያለብህ እንጂ እንደዚሁ ዝም ብለህ ለመታየት ብቻ የምትወጣበት ነገር ብዙም እኔን አያስደስተኝም። እና እንዳልኩህ ረጅም ጊዜ ወስዷል። እንደውም አሁን የኛ script እንሰራዋለን እንሰራዋለን ስንል ግን script ኡ በሚመጥነው ፊልሙን በሚመጥነው መንገድ እንሰራዋለን ብለን ነው ያቆየነው። ስለዚህ ይህን ያክል ደግሞ አቆይተን ደግሞ ወደ ህዝቡ ለመውጣት የምናደርገው ፍልሚያ ያው ከሁሉም ጋር ነው የሚሄደው። ከኪስም ጋር ይሄዳል፣ ከሀገሪቷም ጋር ይሄዳል። እግዚአብሔር ሰላም አድርጎልናል ሀገራችንን። አሁን የምንመኛቸው ነገሮች ጥሩ ጥሩ ነገሮች ናቸው። አሁን የተረጋጋ ስሜት ላይ ነን ያለ ነው። ስለዚህ አሁን የተሻለ ነገር ሰርተን በጣም የሚያስደስተውን ነገር ሰውን ይዘን እንመጣለን። የፊልሙንም ደግሞ ይሄ የተበተነውን የፊልሙን ኢንዱስትሪ እየተሰበሰበ ነው። አሁን ጥሩ ጥሩ ነገር እየመጣ ነው። እንሰበስባለን፣ እኛም እናመጣዋለን ብለን እናስባለን።
አንዳንዶች እንደውም ሚኪ ከጥበቡ ይልቅ ንግዱ አመዝኖበት ይሆን እንደሱ አይነት ነገርም የሚጠይቁኝ ሰዎች ነበሩ።
ፍራንክ ይወዳል አሉ።
ከዚሁ ጋር እንግዲህ ደግሞ ከተነሳው ነገር አንጻር እስኪ የጊዜ ጉዳይ ነው። ቀጠሮ ምንድን ነው? ሚኪ ቀጠሮ ቦታ ላይ ከቀጠርከው ከ3 ሰዓት በኋላ ነው ልታገኘው የምትችለው ነው ያለ።
ታዴ በመሰረቱ ስለ ሰው ቀጠሮ መዘግየትና ለመዘግየት ማውራት የሚችል ሰው አይደለም። ታዴን አሁን ሰምተህ እንደዛ አትበል።
ቀጠሮ አልዘጋ
አጋኖት ታዲያ 3 ሰዓት፣ እኔ 2 ሰዓት ነው የምቆየው።
እውነቱን ነው። By the way ታደለ 2 ሰዓት ማለት በጣም ቶሎ መጥቷል። አሁን ከታደለ ጋር አሁን mention ያደረጋት ነገር አለች የሆነች አንድ ግብዣ ላይ አሁን በቅርብ ብሎ ያነሳት ራት ግብዣ።
አልጋ ሁሉ እዛው አካባቢ ይዞ ነው ሁሉ ያደረው።
በጣም ነው የሚገርምህ። እኔ ጠዋት ላይ ቀጠሮ ነበረን እና ግብዣው አብርሽ ጋር ነበር፣ አብርሃም ወልዴ ቤት ነበር። እና ጠዋት ላይ እኔ ወደ መንገድ እወጣለሁኝ እና site እየወጣሁኝ ነበርና ታዴን ደወለልኝ እና ጠዋት ላይ አንድ ቦታ እንሄዳለን ተባብለናል እና ሚኪ ቢሮ እየመጣሁኝ ነው፣ የት ነው ያለኸው አለኝ። አይ ከቢሮ ወጥቻለሁ ወደ site እየሄድኩኝ ነው እለዋለሁ። እና ትንሽ ከከተማ ወጣ ይላል፣ ወደ አረብ ገና አካባቢ ነው። እና ወጣ ብያለሁኝ እየሄድኩኝ ነው ምናምን ስለው ጠብቀኝ በቃ ምሳ በልተን ስንመለስ ከአንድ ሰዓት በኋላ ማለት ነው። ስንመለስ ምሳ በልተን እዛው ጋር ጨርሰናት እንሄዳለን። አይደለም አይደለም፣ 11 ሰዓት ቀጠሮ አለኝ አብርሃም ወልዴ ጋር ጠዋት 2 ሰዓት ላይ ነው እንደዛ ያለኝ። ራሱን ስለማይተማመንበት በማርፈዱ ጠዋት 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 2 ሰዓት ነው 3 ሰዓት አካባቢ ሄዶ የቆመ ማታ ደረሰ፣ ቀድሜ ደረስኩ ይለኛል። ጠዋት ነው የቆመው ማለት ወደ 4 ሰዓት ላይ የቆመ ነው። ከዛ ማታ ላይ እኔ ትንሽ late ሆኜ መጣሁ። እኔ ክፍለ ሀገር ወጥቼ ነው የመጣሁት። ስመለስ እሱ ቀድሜ ያለውኝ አሁን ሚኪን እንዴት ትጠብቁታላችሁ? ራት ብሉ እንጂ ሚኪ እኮ አይመጣም 3 ሰዓት ነው የሚደርሰው ብሎ ስሜን አጥፍቶታል። Already ስገባ ሁሉ ሰው በቃ ሚኪ አይ ሚኪ ሚኪማ 2 ሰዓት ጥሩ እንደውም አረፍዳል።
ስለዚህ ሁለታችሁም እንግዲህ ሌላ ሶስተኛ ጓደኛችሁ መዳኘት አለበት ማለት ነው።
አዎ ሶስተኛ ሌላ አንድ ሰው ይዳኘን እንጂ እሱ ጋር አይለኝም።
በዚሁ እንግዲህ ሚኬ በሀገራችን ላይ ለሀገር ትልቅ ስራ የሰሩ የሀገር ባለውለታዎችን በህይወት እያሉ የማመስገን ልምዳችን ላይ እስኪ እሱ ላይ የታዘብከውን ነገር በላይ።
አዎ እኛ ኢትዮጵያውያኖች እኛ ጋር የተለመደ ነገር አይደለም። ይሄ ነገር ላይ ትንሽ ድክመት አለብን እና ለሀገር ትላልቅ ስራዎችን የሰሩትን በቁም እያሉ ማመስገን እና መዘከር ሲኖርብን ካለፉ በኋላ እንዲህ ነበረ የሰሩት፣ እንዲህ ነበረ እኮ አድርገው የነበሩት እያለን ነው ብዙ ጊዜ የእሱን ድክመት አለብን እና እውነት ትልቅ ነገር ነው አሁን ካሌብ ሾው ላይ ያየሁኝ ያለሁት ነገር እና ይሄንን እንዲበረታታና ሁሉም ሰው support ሊያደርገው የሚገባ ነገር ነው። እናንተም እግዚአብሔር ያክብራችሁ እንደዚህ አይነት ነገሮችን ለማበረታታት እዚህ ስለመጣችሁ፣ እንደዚህ አይነት ነገሮች ስላዘጋጃችሁ እና በጣም የሚደገፍ ነው። የእኛንም የመቀስቀስ ነገር ነው ያሳያችሁት እና እግዚአብሔር ያክብራችሁ። በጣም ጥሩ ነገር ነው።
እናመሰግናለን ሚኪ። ሁሌም ተመልካቾቻችን እንደምንለው የዚህ ፕሮግራም ዋና ዓላማ ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ከዚህ ከ social media ው አጠቃቀም ጋር ተያይዞ በተለያየ ጊዜ የተለያዩ አርቲስቶችን በተለያየ ስያሜ እንደዚህ ያደረጉ እንደዚህ ሆኑ አሉታዊ የሆነ ገጽታው ላይ እንደው ያንተንም ስሞች በተደጋጋሚ እናያቸዋለን እና ከእሱ ጋር እስኪ ያለህን ሀሳብ በሱ ላይ ያለህን ሀሳብ ንገረኝ።
ያው እንግዲህ እውቅናው ሲመጣና ስም ሲመጣ plus ነው የሚሆነው። ሚዲያው ላይ ያው አንድ ነገር ምንድን ተፈጠረ ምናምን ነው እና እንደ ሰው ሰው ሆነ የማያጋጥም ነገር የለም እና ትንሿ ነገር ትንሽ ተጋና ነገሮች ተበላሽተው ብልሽትሽት ሲሉ እናያለን። Positive ነገርን social media ውንም at least ለ positive ነገር መጠቀም መቻል እና ጥሩ ጥሩ ነገርን መመልከት መቻል ይልመድ አይናችን። ሁልጊዜ pick የምናደርገው negative part ኧን ብቻ ነው እና ያቺን ነገር avoid አድርገን አሁን positive ነገር ላይ እናርግ። እኔ ትቻለሁ፣ ብዙ አላይም actually አሁን አሁን ትቼዋለሁ ያንን social media ው ላይ ብዙ የለውም አለው፣ ግን ያው ብዙ active አይደለሁኝም። ይመርዘኛል። አንዳንዴ ጠዋት ተነስቼ ቢሮ ገብቼ እንኳን ዝም ብዬ ስልክህ ላይ ልምድ ሆኗል አይደለ? አሁን ሁላችንም ላይ ከፈታ አድርገህ ስታየው ሞት ምናምን በቃ እንዴት ነው ራሱ ጭንቅላትህን መርዞ the whole day ያንን ይሄ positive ነገርህን አጥፍቶት ጭንቅላትህ በጠቅላላ ያንን ተመርዞ ይውላል። እና ያንን ነገር በቃ clean ማድረግ ስለምፈልግ አላየውም። ጠዋትም ወጥቼ አላየውም። እንደው news ካለ news አይ ይሆናል ምናምን እንጂ አሁን ፌስቡክ ላይ social media ው ላይ በተለይ በቃ አሁን ያለ ነገር ወደ ጥሩ እንዲመጣልን እኛም እንመክራለን።
ለመልካም ነገር ብንጠቀምበት በጣም ውጤታማ የምንሆንበት ነው። የዛን ያህል ደግሞ ጉዳቱም እንደዛው ነውና እሱ ላይ ትልቅ ነገር ሊሰራ ይገባዋል።
በጣም በጣም።
እስኪ ወደ ሁለተኛው የካርድ ጥያቄያችን እንምጣ። የቅድሙ በጣም ቀሎ ነበረ።
አዎ።
እስኪ ይሄኛው እንግዲህ እንደ ቅድሙ ከ1 እስከ 5 ካርዶች አሉ። አንድ ቁጥር ጠራልኛለህ ሚኪ።
አንድ ይሁና በቃ።
ራሱ
አዎ።
አንድ ቁጥር ብዬ አሳስቼ እንዳይሆን።
በለው በለው በቃ ይሁን።
አንድ ቁጥር። ሚኪ፣ እኔ ራሴ አሳስቼ ነው። እስከነ መልሱ ልንገርህ።
ደስ ነው የሚለኝ። እንደው ገላግለኝ እባክህ።
ካርድ ቁጥር 1። ሚኬ፣ እንግዲህ በዚህ በፊልም ሙያ ውስጥ በርካቶች ትልቅ ስራ የሰሩ ሰዎች እንዳሉ ታውቃለህ። በርካታ ታዋቂ ወጣት አክተሮች እንዳሉን ታውቃለህ፣ ተዋናዮች። እንደው ግን በተለየ ለአንተ የምታደንቀው ተዋናይ ማንን ነው? ከጓደኞቼ ጋር ጸብ።
አይ ግን አንተ እኔ በቃ እኔ አቋርጬ ልሂድ ነው።
ጥዬ ልሂድ እንደ
እኔ ሁሉንም ጓደኞቼ ናቸው። አብዛኞቹ ጓደኞቼ ናቸው። የቅርብ ጓደኞቼ ናቸው።
ሊጠራ ነው ስም።
አይ እሱ ከባድ እንደው ከባድ ነው።
ከታች ከታች ደግሞ አንድ ሰው ሳይጠራልን እንዳይሄድ ይጠራ እስኪ።
እንደው ጓደኞቼ ናቸው። እኔ በጣም አሁን እንደው አደላ ለጓደኞቹ ልታስብለኝ ነው አንተ ሰውዬ፣ እንዴት አይነት ነገር! ሁሉም ጓደኛዬ ነው። ግሩሜ ኤርሚያስ በጣም ነው የማደንቀው።
ግሩም ኤርሚያስ።
አዎ።
አዎ፣ ግሩሜ ከሰራቸው ፊልሞች ውስጥ የምታደንቅለት፣ በተለይ ለአንተ የምትወደው ፊልም?
ግሩሜ እኔ ሁሉንም ፊልሞች ነው የምወድለት። ከመጀመሪያ ፊልሞቹ ጀምሮ ከሄርሜላ ጀምሮ ነው። ግሩሜ ጋር ረጅም ዓመት ጓደኛዬ ነው። እና አንድ 15 ዓመት ምናምን በላይ ጓደኛዬ ነው ግሩሜ። እና ሄርሜላ ከመሰራቱ ጀምሮ ነው ግሩሜ። እና ያኔ በ passion የሰራት በቃ ማአት ነገሮቹ ስሜታዊ ነበሩና ሄርሜላን በጣም ነው የምወደው።
ሄርሜላ።
በጣም እወደዋለሁ።
Wow፣ ሄርሜላ፣ በጣም ነው የምናመሰግነው ሚኬ።
ለምን ጥላቻ እናተርፋለን?
ደስ የሚል ቆይታ ነው የነበረን ሚኬ፣ በጣም ነው ደስ ያለኝ። እስኪ በቀጣይ እንግዲህ በአዳዲስ ስራዎች እንደምትመጣ ነግረህናል። እንግዲህ ተመልካቾቻችንም በአዲስ የፊልም ስራ ይጠብቁሃል። ከእሱ ጋር ተያይዞ እስኪ እያሰብክ ያለኸውን ቀጣይ ስራዎችህን፣ በመጨረሻ ማመስገን የምትፈልጋቸውን ሰዎች ካሉ እድሉ ልስጥህና እንሰነባበት።
በቀጣይ ብዙ ነገሮች እናስባለን። Entertainment ኡ ላይም ብዙ ነገሮች አስበናል። Talk show ም አስበናል። የተለያየ entertainment ኮንሰርት እያሰብን ነው። የኔ entertainment
ሚኪን host ላይ ፕሮግራም ሲመራ ነው የምናገኘው ከዚህ በኋላ ማለት ነው።
ሊሆንም ይችላል፣ ልታገኝ ይችላል እና don't be surprised። እና አይ ብዙ ብዙ ሀሳብ አለን entertainment ላይ ለመስራት። እና እስኪ በስራችን ብንቀርብ አይሻልም? ሰርተን ብንመጣ ይሻላል።
ደስ ይላል፣ ደስ ይላል ሚኪ።
ስራችንን ይዘን።
ስለነበረን ቆይታ ከልብ ነው የማመሰግን ሚኪ፣ በጣም ነው የማመሰግነው። ውድ ተመልካቾቻችን፣ እጅግ ከምንወደው ተዋናይ ሚኪያስ መሐመድ ጋር የነበረን አስደሳች ቆይታ ይሄን ይመስል ነበረ።
እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩንን ጎልደን ቱሊፕ ሆቴልን ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።